የሚገርመው ነገር የሰርጂዮ ራሞስ ጉዳይ ነው። ሰርጂዮ ራሞስ ስፔን በጨዋታው ከዳኛው የተሰጧትን ሁለት የፍጹም ቅጣት ምቶች የመምታት እድል ተሰጥቶት ነበረ። በሁለቱም ሳይጠቀም ሁለቱንም ያባከነ ተጫዋች ሆነዋል። እንግዲህ ለሌላ በጣም ብዙ አጋጣሚዎች ሰርጂዮ ራሞስ ፍጹም ቅጣት ምትን በፍጹም አይስቱም ከሚባሉ ተጫዋቾች መካከል አንደኛው እንደነበረ ብዙዎቻችን ምስክሮች ነን። ነገር ግን ስፔንና ስዊትዘርላንድ ተጫውተው ጨዋታቸውን 1-1 በሆናቸው ውጤት ባጠናቀቁበት ጨዋታ የደስታም ቀን ነበር ለሰርጂዮ ራሞስ። ነገር ግን ደግሞ እንዲህ ባለ መንገድ ሁለት ፍጹም ቅጣት ምቶችን በመሳት ያልተጠበቀ ነገርም አጋጥሞታል። የደስታ ነው ያልንበት ዋነኛው ምክንያት እንግዲህ ሁላችንም እንደምናውቀው ሰርጂዮ ራሞስ ለረጅም ጊዜ ለስፔን ብሔራዊ ቡድን አገልግሎት በመስጠት የሚታወቅ ተጫዋች ነው። በቀደምም ከስዊትዘርላንድ ጋር ያደረገው ጨዋታ ለሀገሩ ለስፔን ብሔራዊ ቡድን የሰጠውን የጨዋታ አገልግሎት ቁጥር 177 አድርሶታል። የትኛውም አውሮፓዊ እግር ኳስ ተጫዋች ለሀገሩ ብሔራዊ ቡድን ይህንን ያህል አገልግሎት ሰጥቶ አያውቅም። ስለዚህ አውሮፓ ውስጥ ከሚገኙ የእግር ኳስ ተጫዋቾች ለብሔራዊ ቡድን ብዙ ጨዋታዎችን ማድረግ በመቻል ሰርጂዮ ራሞስ የመጀመሪያውን ቦታ የመያዝ አጋጣሚን በእጁ አስገብቷል ማለት ነው። ይሄ በጣም ትልቅ አጋጣሚ ነው። እንግዲህ ከዚህ በፊት ይሄ ክብር ተይዞ የነበረው በጣሊያኑ ግብ ጠባቂ ጂያንሉጂ ቡፎን እንደነበረ ሁላችንም እናስታውሳለን። ጂያንሉጂ ቡፎን ከብሔራዊ ቡድን አገልግሎት ራሱን በ2018 እንዳራቀም እንደዚሁ እናስታውሳለን። እንግዲህ እንዲህ ያለ አውሮፓ ውስጥ ከሚጫወቱ የአውሮፓ ዜግነት ያላቸው እና ለብሔራዊ ቡድኖቻቸው በተለያየ አጋጣሚ የመጫወትን አጋጣሚ ክብር ካገኙ ተጫዋቾች መካከል አሁን ሰርጂዮ ራሞስ በዚህ የተለየ ተጫዋች የሆነበት አጋጣሚ ነው። ስፔንና ስዊትዘርላንድ 1-1 በሆናቸው ውጤት ጨዋታቸውን ያጠናቀቁበት የቅዳሜው መርሃ ግብር። ነገር ግን በዛ ዕለት ደግሞ ሌላ በጣም የሚታወቅበትንና ሌሎች ብዙ ሰዎች እኛን ጨምሮ የምንገረምበት ነገር ደግሞ የዛን ቀን እምቢ ሲል ሲበላሽ የዋለበትና ያመሸበት አጋጣሚ ሆነ። እንግዲህ 177ኛ ጨዋታ በመጫወት በዚህ ረገድ ክብረ ወሰን አሻሻለ ስንል በዛ ጨዋታ ላይ ሁለት ፍጹም ቅጣት ምቶችን ደግሞ በመሳቱ ሰርጂዮ ራሞስን የምነካው ተብሏል። ምክንያቱም ሰርጂዮ ራሞስ ባለፉት 24 ፍጹም ቅጣት ምት የመምታት አጋጣሚዎች ለስፔን ብሔራዊ ቡድን ሊሆን ይችላል፣ ለሪያል ማድሪድ ሊሆን ይችላል። እነዚህ አጋጣሚዎች በተገኙበት ጊዜ ሰርጂዮ ራሞስ መጥቶ ወደ ጎልነት ብቻ ነው እየቀየራቸው። ከዚህ በኋላ እንግዲህ ሁለት ፍጹም ቅጣት ምቶችን በአንድ ጨዋታ ሲስት ያልተጠበቀ ነገር ነው። እንግዲህ 34 ዓመቱ ሰርጂዮ ራሞስ በዚህኛው ደንግጧል። በቀድም በጠቀስንላችሁ ክብር ደግሞ በጣም ተደስቷል። እንግዲህ የዓለምን ክብረ ወሰን ደግሞ ለብሔራዊ ቡድን ብዙ ጨዋታ በመጫወት ረገድ ለማሻሻል የተወሰኑ ጨዋታዎችን መጫወት ይጠበቅበታል። ምክንያቱም እስከ ዛሬ ድረስ ለብሔራዊ ቡድን በብዙ ጨዋታዎች በመሰለፍ ወደር የሌለው አገልግሎት በመስጠት የሚታወቀው ግብፃዊው አህመድ ሐሰን ነው። አህመድ ሐሰን ለግብጽ ብሔራዊ ቡድን ከ1995 አንስቶ እንደ አውሮፓውያን አቆጣጠር እስከ 2012 ድረስ 184 የብሔራዊ ቡድን ጨዋታዎችን አድርጓል። ስለዚህ የሰርጂዮ ራሞስ 177 ከአህመድ ሐሰን 184 በሰባት ጨዋታዎች ያንሳል። ነገር ግን ሰርጂዮ ራሞስ አሁንም ለስፔን ብሔራዊ ቡድን በተለይ በ2020 የአውሮፓ ዋንጫና ከዛ በፊት የስፔን ብሔራዊ ቡድን ያደርጋቸዋል ተብሎ በሚጠበቁ ጨዋታዎች ላይ በሚኖረው የመሰለፍ እድል ከግምት ውስጥ እስክናስገባው እና አሰልጣኙም የመጫወትን እድል የሚሰጡት ከሆነ የአህመድ ሐሰንንም ክብረ ወሰን ያሻሽላል ተብሎ ነው የሚጠበቀው። እንግዲህ ይሄ በዩሮ 2020 tournament እና ከዛ በፊት ስፔን ብሔራዊ ቡድን በምታደርጋቸው ጨዋታዎች ላይ ሰርጂዮ ራሞስ የመጫወትም ቡድኑን በአምበልነት በውጤታማነት የመምራት አጋጣሚም ሊኖረው ይችላል። እንግዲህ የፍጹም ቅጣት ምት መሳቱን በተመለከተ የብሔራዊ ቡድኑ አሰልጣኝ ሉዊስ ኤንሪኬ አስተያየቱን ሰጥቷል። የስፔን ብሔራዊ ቡድን ሁለት ፍጹም ቅጣት ምቶችን አገኘ፣ ሁለቱንም የመምታት እድል ለሰርጂዮ ራሞስ ሰጠ። እግር ኳስ አንዳንዴ እንዲህ ያለ ጠባይ ያላት፣ 25 ፍጹም ቅጣት ምት ሳይስት የቆየ ተጫዋች በአንድ ጨዋታ ላይ ሁለት ፍጹም ቅጣት ምቶችን የሚስትበት አይነት አጋጣሚ ልትሰጥ ትችላለች። ግን የስፔን ብሔራዊ ቡድን በዚህ ጨዋታ ላይ ሶስተኛ ወይም አራተኛ ፍጹም ቅጣት ምት ቢያገኝ እምነታችን አሁንም በሰርጂዮ ራሞስ ላይ ነው። ሶስተኛውንም አራተኛውንም ፍጹም ቅጣት ምት የምናስመታው የነበረው እሱን ነው። አጋጣሚዎች በልጁ ላይ ያለንን እምነት አይሸረሽሩትም የሚል አስተያየትን ሰርጂዮ ራሞስን በተመለከተ የተጠየቀው አሰልጣኝ ሉዊስ ኤንሪኬ ተናግሯል። ባለፉት 25 ፍጹም ቅጣት ምቶችን በተከታታይና በመደዳ ማስቆጠሩ የሚታወስ ነው። ለመጨረሻ ጊዜ ፍጹም ቅጣት ምትን የሳተው፣ መሳትም ሲባል የግቡ አግዳሚ የመታበት፣ ግንቦት 2018 ሪያል ማድሪድና ሲቪያ ተጫውቶ ሲቪያ ሪያል ማድሪድን 3-2 በሆነ ውጤት ባሸነፈበት ጨዋታ እንደነበረ ሁላችንም እናስታውሳለን። ስለዚህ ይህንን ልጅ ፍጹም ቅጣት ምት በመሳት በመገረም እናስታውሰዋለን። 177 ያህል ጨዋታዎችን ለሀገሩ ብሔራዊ ቡድን በማድረጉ ደግሞ በልዩ አድናቆት ባለአዲስ ክብረ ወሰን በመሆኑ በተለየ መንገድ እናነሳዋለን። በቀደምም ሰርጂዮ ራሞስን በተመለከተ ወደፊት በሸገር ስፖርት የተለየ ነገር ማለት የሚጠበቅብን ይመስለኛል ስንል ነበር። ታስታውሱ ከሆነ ፍጹም ቅጣት ምት ከመቱ የማግባት እድላቸው በጣም ሰፊ ነው ብለን ብዙ ተጫዋቾችን ስንዘረዝር ፈጥነን ከጠራናቸው ተጫዋቾች መካከል አንደኛው ሰርጂዮ ራሞስ ነበረ። ቅዳሜ ግን ሁለት ፍጹም ቅጣት ምቶችን ወደ ጎልነት መቀየር ሳይችል ቀርቷል። አንደኛውን ግብ ጠባቂው አድኖበታል። ሁለተኛው በፓኔካ ነበር ሊያገባ የሞከረው፣ ነገር ግን ግብ ጠባቂው ነቅቶበታል። ስለዚህ ያም ውጤታማ ሳይሆን ቀርቷል። በዚህ አጋጣሚ እናስታውሰዋለን ለማለት ነው። ውጤት እየገለጽን እግረ መንገዳችንን ስለ ሰርጂዮ ራሞስ ያነሳነው በዛ ምክንያት ነው። ለማንኛውም ግን የስዊትዘርላንድና የስፔን ጨዋታ 1-1 በሆናቸው ውጤት ተጠናቋል። ግሪሊሽን በተመለከተ የሚወጡ መረጃውን እናስቀድማለን። ጃክ ግሪሊሽ እንግዲህ በጣም ምርጥ ተጫዋች መሆኑን ባለፈው የውድድር ዓመት አስቶን ቪላ በእንግሊዝ ፕሪሚየር ሊግ ላይ እምቢ ቢለውም ቢቸገርም የውድድር ዓመቱ ሊያበቃ እስኪል ድረስ የመውረድ ስጋት ውስጥ የነበረ ቢሆንም፣ የመጨረሻ ጨዋታውን ተጫውቶ በእንግሊዝ ፕሪሚየር ሊግ የተረፈ ቢሆንም፣ እንዲህ በደከመው አስቶን ቪላ ውስጥ ፈክቶ በመውጣት የብዙዎችን ዓይን መሳብ የቻለ ተጫዋች ነው ጃክ ግሪሊሽ። በዘንድሮ የውድድር ዓመት ደግሞ አስቶን ቪላ በእጅጉ ተሻሽሎ ቀረበ። በጣም ብዙዎችን አስገራሚ በሆነ ውጤትም ጭምር እያሸነፋቸው በደረጃ ሰንጠረዡ ጥሩን ቦታ ይዘዋል ከሚባሉት ክለቦች መካከል አንደኛው ነው። የውድድር ዓመት አጀማመራቸው ሰምሮላቸዋል ከምንላቸው ክለቦችም መካከል አንደኛው ይኸው አስቶን ቪላ ነው። አስቶን ቪላ በዘንድሮ የውድድር ዓመት እስካሁን ድረስ በእንግሊዝ ፕሪሚየር ሊግ በተደረጉ ጨዋታዎች 70 ጨዋታ ተጫውቶ 15 ነጥብ አለው። አንድ ተስተካካይ ጨዋታ አለው። ከሱ በላይ በደረጃ ሰንጠረዡ ከተቀመጡ ክለቦች አንጻር ስንመለከተው ያንን ተስተካካይ ጨዋታ በድል አድራጊነት አስቶን ቪላ የሚያሸንፍ ከሆነ የደረጃ ሰንጠረዡ መሪ የሚሆነው እሱ ነው። ይሄንን ያህል ጥሩ ነው። ባለፈው የውድድር ዓመት ላለመውረድ፣ ያውም ላለመውረድ በሚደረገው ትግል እስከ መጨረሻው ጨዋታ ድረስ ሲታገል የነበረው አስቶን ቪላ በዘንድሮ የውድድር ዓመት ግን ተስተካካይ ጨዋታውን በማሸነፍ ፕሪሚየር ሊጉን መምራት የሚችልበትን ውጤት ሊያስመዘግብ ይችላል። ይሄንንም ሲያደርግ ታዲያ ግን ጃክ ግሪሊሽ የእውነት ለመናገር ዘንድሮ ደግሞ የበለጠ ብሶበት የእግር ኳስ ትንታኔ ባለሙያዎችን እና የተለያዩ የፕሪሚየር ሊጉን ትልልቅ ክለቦች ቀልብ በሚገባ ስቦ ነበር። በእርግጥ ለረጅም ወራት ጃክ ግሪሊሽን ከማስፈረም ጋር በተያያዘ ስሙን ስናነሳ የነበረው ማንቸስተር ዩናይትድን ነው። እንደውም ሰሞኑን ባለፈው ሳምንት በነበሩት የሸገር ስፖርት ፕሮግራሞቻችን ላይ ማንቸስተር ዩናይትድ አሁን ፖል ፖግባን ለሪያል ማድሪድ ወይም ለሌሎች ፈላጊ ክለቦቹ አሳልፎ ለመስጠት የልብ ልብ እየተሰማው ይመስላል። ምክንያቱ ደግሞ ጃክ ግሪሊሽን ለመውሰድ ፍላጎቱ እየጨመረ በመምጣቱ ነው። የጃክ ግሪሊሽ የበለጠ ጥሩነቱን እያስመሰከረ፣ የበለጠ ጥሩነቱን እያረጋገጠ መምጣት ፖል ፖግባን በመሸጥ ፖል ፖግባን በጃክ ግሪሊሽ የመተካት ሀሳብ አለው ስንል ነበር። የዚህ ልጅ ጥሩ መሆን ግን ማንቸስተር ዩናይትድ ብቸኛ የተጫዋቹ ፈላጊ እንዳይሆን አድርጎታል። ይልቁንም አሁን ዴሊ ስታር ላይ የወጣውን መረጃ ስንመለከት የልጁ በጣም ጥሩ የሚባል ብቃት ለአስቶን ቪላም ይሁን ለእንግሊዝ ብሔራዊ ቡድን ማሳየት መቻል ማንቸስተር ሲቲዎች በጣም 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 በከዋ አድርጓቸዋል። እንደውም በዝውውር target ኣቸው ውስጥ top target ከሚባሉት የማንቸስተር ሲቲ የዝውውር ፍላጎቶች መካከል ቀዳሚውን ቦታ እንዲይዝም ሆኗል የሚሉ መረጃዎች መውጣታቸውን ዴሊ ስታር ላይ አይተናል። ይሄም አንድ ነገር ነው። ከዛ ባሻገር እንግዲህ ምናልባት ፔፕ ጋርዲዮላ በሚቀጥለው ጊዜ በ100 ሚሊየን ፓውንድ የዝውውር ወጪ በማድረግ ሌሎች አስቶን ቪላ ተጫዋቾችንም ወደ ኢትሃድ ስቴዲየም ለመቀየር ከፍተኛ ጥረት ያደርጋል ተብሎ ነው የሚጠበቀው። ከአስቶን ቪላ የተፈለገው ሌላኛው የፔፕ ጋርዲዮላ ፍላጎት ውስጥ የገባው ተጫዋች ዳግላስ ሉዊዝ የሚባለው ተጫዋች መሆኑንም እንደዚሁ እየሰማን ነው የምንገኘው። የኦሎምፒያኮሱ ተከላካይ ሩበን ሰሜዶ እንግዲህ ምናልባት በጥር ወር የተጫዋቾች የዝውውር መስኮት ወደ ሊቨርፑል ሳያቀና አይቀርም የሚሉ መረጃዎች እንደዚሁ ወጥተዋል። እንግዲህ ሴሜዶ በጣም ጥሩ ተከላካይ ነው። በሊቨርፑል ቤት ውስጥ በተከላካዮች ላይ በተደጋጋሚ እየመጣ ያለውን ጉዳት ተከትሎ ሊቨርፑል የውድድር ዓመቱ እንዳይበላሽበት ልክ እንደ አምና ሁሉ የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት እንዲችልና የውድድር ዓመቱንም በድል እንዲያጠናቀቅ የተከላካይ ክፍሉን ማጠናከር መቻል አለበት። አንዳንዶቹ ተጫዋቾች የሚበዛውን የውድድር ዓመት በጉዳት ምክንያት ያልፋቸዋል ሲባል፣ ሌሎቹ ተጫዋቾች ደግሞ ተመልሰው መምጣታቸውንም እንጃ ለዘንድሮ የውድድር ዓመት የተባለላቸው ናቸው። ስለዚህ አሰልጣኝ የርገን ክሎፕ ከታች የመጡ ተጫዋቾች ላይ በመተማመን ሙሉ የውድድር ዓመቱን ሊገፉት ይችላሉ ተብሎ አይጠበቅም። ይልቁንም ሌሎች አማራጭ ተጫዋቾቻቸውን በማየት ሊቨርፑል ራሱን በመሀል ተከላካይ በኩል ማጠናከር ይኖርበታል ተብሎ ነው የሚጠበቀው። ስለዚህ ይህንን እንደዚሁ ማንሳት እንችላለን። ለማንኛውም ሩቤን ሰሜዶ በጥር ወር ሊቨርፑል ሊቀላቀል ይችላል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው መሆኑን ልናነሳ እንችላለን። የእንግሊዙ ኮከብና የቶተናሙም የፊት መስመር ተጫዋች ሃሪ ኬን እንግዲህ ምናልባት በሌቦች ተሰረቀ የሚል ነው። የ100,000 ፓውንድ የሚያወጣ ሬንጅ ሮቨሩ በሌቦች መሰረቁን የሚገልጹ መረጃዎች ናቸው የወጡት። እንግዲህ ይሄ አስገራሚ ከተባሉ እና ዘ ሰን ይዟቸው ከወጡት መረጃዎች መካከል የሚገኝ ነው። ከዛ ባሻገር ፔፕ ጋርዲዮላን በተመለከተ እንግዲህ በማንቸስተር ሲቲ እና በፔፕ ጋርዲዮላ መካከል አብሮ መዝለቅ ሊኖር ይችላል፣ መለያየት ሊኖር ይችላል። እርግጡን ወይም እንቅጩን መናገር የምንችልበትን አቅም አሳጥተውን ነበረ። ፔፕ ጋርዲዮላና ማንቸስተር ሲቲ ግን አሁን ያላቸውን ውል ለተወሰኑ ዓመታት ለማራዘም እየተስማሙ መሆናቸውን የሚገልጸው ዘ ሰንዴይ ቴሌግራፍ ነው። እንግዲህ ማንቸስተር ሲቲ በእርግጥ ባለፉት 2 ዓመታት፣ አምና ሳይሆን ካቻምናና ከዛ በፊት በነበሩት 2 ዓመታት የእንግሊዝ ፕሪሚየር ሊግን ዋንጫ አሸንፏል። አምና በሊቨርፑል የበላይነት ተወስዶበታል። የአውሮፓ ቻምፒዮንስ ሊግ ዋንጫን ማሸነፍ አልቻለም። በኤፍኤ ካፕ በአርሰናል ተሸንፎ ከውድድር ወጥቷል። የዘንድሮ የውድድር ዓመት አጀማመሩም መልካም የሚባል አይደለም። አሁን የተቀመጠበትን የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥንም ያየን እንደሆነ ማንቸስተር ሲቲ 10ኛ ደረጃ ላይ ነው የሚገኘው። ካደረጋቸው ሰባት ጨዋታዎች መሰብሰብ የቻለው 12 ነጥቦችን ብቻ ነው። እንዲህ ያለው ጥሩ ያልሆነ የውድድር ዓመት አጀማመር እንዳለ ሆኖ ባለፈው የውድድር ዓመትም ከተጠበቀው በታች ያሸነፈ ቢሆንም ማንቸስተር ሲቲ በፔፕ ጋርዲዮላ ላይ ግን ላለማመን ማንቸስተር ሲቲዎች ይህንን እንደ በቂ አልቆጠሩትም። ፔፕ ጋርዲዮላ ሰው ነው። እንደነዚህ ያሉ ውጤቶች በእግር ኳስ ሊያጋጥሙ ይችላሉ። ሰውየው ግን አሁንም ለማንቸስተር ሲቲ የተሻለን ነገር ማድረግ ይችላል በሚል እምነት ከፔፕ ጋርዲዮላ ጋር ረዘም ያለ ኮንትራት ለመፈራረም ጫፍ ላይ መድረሳቸውን ነው ዘ ሰንደይ ቴሌግራፍ እየገለጸ የሚገኘው። ምናልባት ፔፕ ጋርዲዮላ እረፍት እፈልጋለሁም ሲል ነበር ከማንቸስተር ሲቲ ጋር የሚለያየው ከሆነ፣ ነገር ግን ያ ሳይሆን ቀርቶ ይልቁንም ኮንትራታቸውን ሊያራዝሙ ነው። በአጭሩ ከምናነሳቸው መረጃዎች መካከል የመጨረሻው የሚሆነው ትንሽ ረስተነው የነበረው የጄደን ሳንቾን ጉዳይ ነው። የጄደን ሳንቾ ጉዳይ እንግዲህ በጣም አሰልቺ ነበረ። ማንቸስተር ዩናይትድን ይቀላቀላል፣ ማንቸስተር ዩናይትድ እንዲህ አለ፣ ቦሩሲያ ዶርትሙንድ እንዲህ አለ፣ ሶስተኛ ወገን ያደራድረን አሉ። በዛ በኋላ ይህንን deadline አስቀመጠ። August 10 ነበር አስታውሳለሁ ያስቀመጡት ቀነ ገደብ። ያንን አልጠበቀም ማንቸስተር ዩናይትድ። ከዚህ በኋላ ድርድር የሚባልም ነገር አይጠበቅም አለ፣ አልደራደርም አለ ቦሩሲያ ዶርትሙንድ። ብዙ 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 ነገር ተባለ። ጄደን ሳንቾ እንደተጠበቀው በውድድር ዓመቱ የቦሩሲያ ዶርትሙንድ ተጫዋች ሆኖ ቀጠለ። እንግዲህ አሁንም ምናልባት እንዳለፉት ዓመታት ነው ወይ የቦሩሲያ ዶርትሙንድ ማሊያን ለብሶ ጄደን ሳንቾ የሚያሳየው እንቅስቃሴ ያን እንደሆነ እንቅስቃሴው ላይ ጥያቄዎች መነሳት ጀምረዋል። የብቃት መውረድ አሳይተዋል። የፍላጎት መቀነስ እየታየበት ነው። ሌሎች ሌሎች ብዙ ነገሮች ይባላሉ ከጄደን ሳንቾ ጋር በተያያዘ። እና ምንድን ነው የሆነው? አምና በጣም የሚገርም ብቃት ሲያሳይ የነበረው ጄደን ሳንቾ በዘንድሮ የውድድር ዓመት የአምና ብቃቱን መድገም የተሳነበት ዋነኛው ምክንያት ምንድን ነው ሲሉ የብቃት መውረዱ በጉጉት ሲጠብቀው የነበረው ወደ ማንቸስተር ዩናይትድ የሚደረገው ጉዞ በመሰናከሉ ምክንያት የመጣ ነው የሚል አስተያየት እየተሰጠ ነው የሚገኘው። ስለዚህ ልጁ ማንቸስተር ዩናይትድን መቀላቀል ፈልጓል። በተደጋጋሚም ስትሰሙት እንደነበረው ማንቸስተር ዩናይትድ ማሳመንና ማሸነፍ ያቃተው ቦሩሲያ ዶርትሙንድን ነው እንጂ ጄደን ሳንቾንና ለጄደን ሳንቾ ወኪል የሚከፈለው ክፍያ ላይ ቀደም ሲል ስምምነት ላይ ደርሷል። እሱ ችግር አይደለም። ብቸኛው ችግር የነበረው በቦሩሲያ ዶርትሙንድና በማንቸስተር ዩናይትድ መካከል የዝውውር ሂሳብን በተመለከተ ስምምነት ላይ መድረስ ነው። ስለዚህ ጄደን ሳንቾ በዚህ ምክንያት ነው በቦሩሲያ ዶርትሙንድ ደስተኛ ሆኖ መጫወት በመቸገሩ፣ ያሰበውን የማንቸስተር ዩናይትድ ዝውውር ሳይጠናቀቅ በመቅረቱ ነው አሁን በቡንደስሊጋው ላይ የሚያሳየው ብቃት ላይ እንዳምናው አይደለም የሚል ጥያቄ የሚነሳውና የዝውውሩ መሰናከል ደግሞ እንደ ምክንያትነት እየተጠቀሰ ያለው። ነገር ግን የጄደን ሳንቾ ወኪሎች እንዲህ ያሉትን ሪፖርቶች በጣም በፍጥነት ነው እያስተባበሉ ያሉት። ወደ ማንቸስተር ዩናይትድ ይደረጋል ተብሎ ሲጠበቅ የነበረው ዝውውር በመደናቀፉ ምክንያት አይደለም። በጭራሽ በጭራሽ። ይህንን በምክንያትነት፣ ይህንን በሰበብነት፣ ይህንን እንደ አንድ ቁም ነገር አድርጎ መነጋገርና ማንሳትም ተገቢ አይደለም። ምክንያቱም እሱ አይደለም ምክንያቱ። እግር ኳስ ላይ የሚያጋጥሙ የብቃት ከፍታና ዝቅታዎች አሉ። ወደምታውቁትና ወደ ተለመደው አገልግሎቱን በጥሩ ሁኔታ ወደ መስጠት ጄደን ሳንቾ ይመለሳል። ማንቸስተር ዩናይትድን ሳይቀላቀል በመቅረቱ በተፈጠረ የስሜት መከፋት ወይም ደስተኛ የመሆን ችግር ጄደን ሳንቾ ሜዳ ላይ ብቁ ሆኖ ወይም በብቃት እንደገና እያስገረመ ለመጫወት አልተቸገረም የሚል መከራከሪያን ወይም ማስተባበያን ይዘው ቀርበዋል። ለማንኛውም ከጄደን ሳንቾ ጋር በተያያዘ ይሄም መረጃ መሰማቱን ለመግለጽ ነው። የሚገርመው ነገር።